ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን። እንዴት ቆያችሁን? ክቡራትና ክቡራን ሰላም፣ ፍቅር፣ ጤና ተመኘን። ሁለተኛው የዩቲዩብ ቻናላችን ላይ ትገኛላችሁ። ዛሬ በርዕሰ ጉዳያችን ኤሪክ ቴን ሃግን ማባረሩም ማቆየቱም ስጋት የሆነበት ማንቸስተር ዩናይትድ መዘግየቱ በራሱ ትልቅ ችግር ያመጣል ቡድኑ ላይ። በርካቶች በዝውውር እንቅስቃሴዎች ለመሳተፍ ዋነኛ መሰረታዊ ጉዳይ የአሰልጣኝ ቆይታ ወይም ደግሞ የአሰልጣኙ ማንነት ላይ ነው የተመሰረተ ነውና አሁን ላብነት ያክል ሊቨርፑል አዲሱን አሰልጣኝ አርኔ ስሎትን አምጥቷል። ከዛ በኋላ ደግሞ ቼልሲ በትላንትናው ዕለት በደማቅ ሁኔታ አቀባበል ያደረጉለት ኤንዞ ማሬስካ አለ፣ ፔፕ ጋርዲዮላ፣ ሚኬል አርቴታ ልምድ ያላቸው በፕሪሚየር ሊጉ አሉ። ከዛ በተረፈ ደግሞ ቢያንስ አንድ ዓመትም ቢሆን በተረጋጋ ሁኔታ ቶትናምን ያሰለጠኑት አንጌል ፖስቴኮግሉ አሉ። ከዛ በኋላ አስቶን ቪላ ለአውሮፓ ሻምፒዮንስ ሊግ ያበቁት ኡናይ ኤመሪ ያሉ፣ የኒውካስሉ ኤዲ ሃው በዚህ ተጠቃሽ ናቸው። ፕሪሚየር ሊግ ውስጥ አሁን አሉ የሚባሉ ተፎካካሪ ቡድኖች ውስጥ አሰልጣኞችን ብናይ እንግዲህ በአሰልጣኝ ጉዳይ ጥያቄ የሚያነሳ አሁን በፕሪሚየር ሊግ ውስጥ ተፎካካሪ የሚባሉት ክለቦች ውስጥ ምናልባት የሚነሳው ዩናይትድ ነው። በዚህ ያህል ደረጃ የሲቲን ጉዳይ ካየን ምናልባት ሲቲ ይሄ ነገር የሚያስጨንቀው በሚቀጥለው የውድድር ዓመት ላይ ነው እንጂ በዚህኛው season አያስጨንቀውም። ፔፕ ጋርዲዮላ ገና አንድ ዓመት ቀሪ ኮንትራት ስላላቸው ማለት ነው። ከዛ ቀጥሎ ሁለተኛውን የጨረሰውን አርሰናልን ብናይ ገና ሚኬል አርቴታ በአርሰናል ቤት ብዙ ሊፈጽማቸው የሚገባ ስኬቶች አሉትና ኮንትራቱን ለማደስ የአርሰናልም የፕሪሚየር ሊጉ ውዱ ተከፋይ ለመሆን ራሱን ያዘጋጀ አሰልጣኝ ነው። በዚህ ሰዓት ምንም አይነት ስጋት በአርሰናል ቤት የለም በማይክል አርቴታ ጉዳይ። ገና ከአርሰናል ጋር ህልሙን ኖሮ ያልጨረሰ አሰልጣኝ ነው። በተጫዋችነት ያሳለፈበት ቤት ነው። ታሪክ መስራት ይፈልጋል። ሚኬል አርቴታ የትም ሄዶ ከሚያነሳው ዋንጫ በላይ በአርሰናል ቤት የሚያነሳው ዋንጫ ለሱ ትልቅ ትርጉም ይሰጠዋልና በዚህ ምክንያት ሚኬል አርቴታ በጣም በተረጋጋ ሁኔታ አርሰናልን ይዞ ይቀጥላል ማለት ነው። ከዛ በኋላ ወደ ሊቨርፑልም ብንሄድ ረጅም ዓመት ካሰለጠኑት በጣም ከስኬታማው ሰው ጋር ተለያይቷል። ምንም ጥያቄ የለውም። በእርግጥ በዚህ ረገድ ሊቨርፑል አንድ ያጣው ነገር እንዳለ ምንም ጥያቄ የለውም፣ ክሎፕን ማጣቱ። ግን ደግሞ አስቀድሞ ለሳቸው ተተኪ የሆነውን ሰው ገና እሳቸው ከሊቨርፑል ሳይወጡ በፊት ነው ያረጋገጠው አርኔ ስሎትን እንደሚያመጣ። በስንብታቸውም ወቅት ደማቅ አቀባበል አድርጉላቸው ብለው ነበረና ሊቨርፑልም በዚህ ረገድ ዝግጅቱን ጨርሷል። ስለሆነም አርኔ ስሎት ቁጭ ብለው ወረቀታቸው ላይ ማን ወደ ቡድኑ ይምጣ፣ ማን በሊቨርፑል ይቀጥል የሚለውን ነገር መወሰን ይችላሉ። ከቡድኑ ጋር መቆየት መልቀቅ ያለባቸውን ተጫዋቾች በጊዜ ይወስናሉ። የቡድኑን መንፈስም ወዲያው ይጠብቁታልና ቢያንስ አሁን የሊቨርፑል ተጫዋቾች ሪያን ግራቨንበርች፣ የቡድኑ ካፒቴን ቨርጅል ቫንዳይክ ጭምር ስለ አሰልጣኛቸው ማውራት ጀምሯል እና የቡድኑን ስሜት በመጠበቅ ረገድ በጣም ጥሩ የሚባል ነው። ከዛ በተረፈ ቀጥሎ ደግሞ አስቶን ቪላ እናገኛለን። ከኡናይ ኤምሬ ጋር በሰሩት ስራ ተደንቀዋል ባለቤቶቹ። ለዚህም እንግዲህ ለአብሮነት ቆይታቸው ይሆን ዘንድ የ5 ዓመት ኮንትራትን አቅርበው አስፈርመዋቸዋል። አስቶን ቪላን ከማሰልጠን ከጀመሩ በኋላ የሚበለጡት በማንቸስተር ሲቲ፣ አርሰናል፣ ሊቨርፑል ብቻ ነው። በእነኚህ ክለቦች ብቻ ነው የሚበለጡት በነጥብ መሰብሰብ፣ በግብ ማስቆጠር፣ በአጠቃላይ በብዙ ነገር በእነኚህ ክለብ ብቻ ይበለጣል። ከዛ በተረፈ አራተኛው የፕሪሚየር ሊግ ቡድን ነው እሳቸው ከያዙት በኋላ ብቻ ካነጻጸር ነው ሊጉ ላይ እና አሁንም ቢሆን አራተኛው ነው እንዲጨርስ አደረጉት። የአውሮፓ ሻምፒዮንስ ሊግ አበቁት። አሁንም ከአስቶን ቪላ ጋር ይቀጥላሉ ማለት ነው። ከዛ እያልን እያልን እንሄዳለን። ቼልሲን እናገኛለን። ያው እንዳልኳቸው አንጌል ፖስቴኮግሉ ለዓመት የቆዩ አሰልጣኝ ናቸው በቶተንሃም ቤት። ከቶተንሃም ጋር እንደውም በሚቀጥለው season ዋንጫ ጭምር ጠብቁ ነው ያሉት እሳቸው። በደንብ ያየሁት ነገር አለ ቡድን ውስጥ የተሰራ ቡድን ነው፣ የዋንጫ የተጠማ ቡድን ነው። ምንም ጥያቄ የለውም። በክረምት የ9 ቁጥር አጥቂ እናመጣለን፣ በዚህ ረገድ እንሰራለንና ምንም አታስቡ ብለዋል የቶትናም ደጋፊዎችና አንጌል ፖስቴኮግሉ። ጥሩ quality ያላቸው አሰልጣኝ መሆናቸውን ግን በደንብ አሳይቷል። ያው ጉዳት የጎዳቸው ቢሆንም እና ወሳኝ ተጫዋቻቸውን ሃሪኬንን በትክክል አልተኩትም። ምናልባት ከሃሪኬን ጋር ቢሆን ይሄ ቡድን የሚያስብልን ቡድን ሰርተው ነበረ። በኤዥያ ዋንጫ ሰን ሁንግሚንን አጥተውት ነበር ወሳኝ ተጫዋቻቸውን። በአጠቃላይ ጥሩ የሚባል season ነው በመጀመሪያ ዓመታቸው ያሳለፉት። ማደግ የሚችል ቡድን እንደሆነ ግን ፍንጭ ሰጥቶ ነበረ። ከዛ እያለን እንሄድ ቼልሲ ጋር እንድረስ። ቼልሲ ምናልባትም ከአባረረው አሰልጣኝ ፖቼቲኖ እና ከኤንዞ ማሬስካ ማን ይሻላል የሚለውን ብዙ ማነጻጸሪያ ነጥቦች ይፈልጋሉ፣ ብዙ ማወዳደሪያ ሀሳቦች ይፈልጋሉ። ግን ሁለቱንም ለማነጻጸር የቼልሲ ቢያንስ አንድ ዓመት አንድ ዓመት ቆይታቸውን ማየት አለብን። ኤንዞ ማሬስካ በሌስተር ሲቲ የሰሩት ስራ ምንም ጥያቄ የለውም፣ በጣም አስደናቂ ነው።
ፖቼቲኖንም በእንደዚህ አይነት ነገር ካነሳን ደግሞ በቶትናም ሆትስፐርስ ቤት የሰሩት ስራ ምንም ጥያቄ የለውም። በጣም አስደናቂ የሚባለው ያው ሁለቱን አሰልጣኝ ለማነጻጸር ጊዜው ገና ነው። እሳቸው ገና ቼልሲን ይዘው አንድም ጨዋታ አልመሩም ኤንዞ ማሬስካ። ፖቼቲኖ ደግሞ ቼልሲን ይዘው መርተዋል። ለፖቼቲኖ አንድ ጥሩ ምሳሌ የሚሆነው በብራይተን ኤንድ ሆቭ አልቢዮን ቤት ግራም ፖተር የሰሩት ቡድን ነበረ። በጣም አስደናቂ ቡድን ሰርተው ነበረ። ከዛ በቼልሲ ሲጠየቁ ትተውት ሄዱ ወደ ቼልሲ። ከዛ ያሰለጠኑት ሮቤርቶ ዲዘርቢ ብራይተንን በብዙ ተወድሷል። ግራም ፖተር ነበሩ ያንን በጣም አስደናቂ ቡድን በብራይተን ኤንድ ሆቭ አልቢዮን የሰሩት። ፖቼቲኖም ተመሳሳይ ነገር ይመስላል። ቼልሲን ሰርቶታል። ለዚህ ማንም የሚከራከር ያለ አይመስልም። ቼልሲን በጥሩ ሁኔታ ቅርጽ ያለው ቡድን እንዲሆን ከውድቀት አስጀምረውት በኋላም ላይ በጣም ስኬታማ ቡድን አድርገውታል። ለዛ ውድቀትም ተጠያቂ ላይሆኑ ይችላሉ ፖቼቲኖ። ምክንያቱም ቼልሲ በመጀመሪያው አጋማሽ ምናልባትም በቼልሲ ታሪክ በጣም መጥፎ መጥፎ የሚባሉ ውጤቶችን አስመዝግቦ መጥቶ እንደምንም 10ኛ ሆኖ የመጀመሪያውን አጋማሽ ጨርሶ ነበረ። በሁለተኛው አምስት ደረጃዎችን አሻሽሏል። ስድስተኛ ሆኖ አጠናቀቀ። በጣም አስደናቂ ነበረ ለቼልሲ ከ10ኛ ወደ ስድስተኛ ማደጉና ለዚህ ሂደት መምጣት ግን ፖቼቲኖ ቡድኑን የገነቡበት መንገድ በዛ ሁላ ጉዳቱ ሲቸገር የነበረ ቡድን ነውና በደንብ ገንብተው አምጥተውታል ቡድኑን። ታዲያ እሳቸው የገነቡት ቡድን ላይ ኤንዞ ማሬስካ ምንም ጥያቄ የለውም። በፔፕ ጋርዲዮላ ስር የሰሩ ሰው ናቸው። የሲቲ ሰው ናቸው። ስለ እግር ኳስ እውቀታቸው ብዙም ጥያቄ ላይነሳባቸው ይችላል። የቼልሲ ባለቤቶችም ሲያመጧቸው በብዙ አምነውባቸው ነው። በሲቲ ቤት የሰሩትን፣ በሌስተር ሲቲ ቤት የሰሩትን ነገር ከገመገሙ በኋላ ነው ኤንዞ ማሬስካን እንግዲህ ከበርካታ እጩዎች አስቀርተው ያመጧቸው። እንግዲህ እሳቸው በዚህ ረገድ የተሰራ ቡድን አግኝተዋል የሚለው ነገር ጥሩ ማሳያ ይመስላል የብራይተን ሂደትና ኤንዞ ማሬስካ በፖቼቲኖ በደንብ የተሰራ ቡድን ያገኙ ይመስላል። የፖቼቲኖ ስንብት በራሱ በርካቶች ተቀባይነት ያልሰጡት ነበር፣ ወይም በቼልሲ ተጫዋቾችም በአብዛኛው ደጋፊዎችም ተቀባይነት አላገኘም ነበረ። ምክንያቱም ቼልሲን already እየሰሩት ያሉ አሰልጣኝ ናቸው። በጉዳት ውስጥ ያለ ቡድን ነው። አዲስ ተጫዋቾች በርካታ ናቸው። ይህንን አዋህዶ የቡድኑን መንፈስ ገንብቶ በጥሩ ሂደት ለመሄድ ጊዜ ይፈልጉ ነበር እና በአንድ ዓመት ውስጥ ገና ያልተሰራ ቡድን የተሰጣቸውን ፖቼቲኖ ማባረር ተገቢ አይደለም ሲባል ነበር። አሁን ማሬስካ መጥተዋል። እሳቸው እንደውም ከመጡ በኋላ ያሉት አንድ ነገር ምንድን ነው? የተሰራና ያለቀለት ቡድን መሆኑን አምነዋል። እሳቸውም ኤንዞ ማሬስካ ያሉት አንድ ነገር ምንድን ነው? ለሚቀጥለው የውድድር ዓመት ለአውሮፓ ሻምፒዮንስ ሊግ ለመሳተፍ የሚያበቃ ቡድን ነው ብለው ነበረ። ከዛም ወደ ዛሬው ርዕሰ ጉዳያችን እንምጣና ማንቸስተር ዩናይትድን እንይ። ማንቸስተር ዩናይትድ አሁንም አሰልጣኙ ላይ ውሳኔ ለመስጠት ዘግይቷል። ይህንን ፕሮግራም እስካዘጋጀንበት ሰዓት ድረስ የኤሪክ ቴንሃግ ጉዳይ ላይ ውሳኔ አልተሰጠም። ታዲያ ይሄ ነገር መዘግየቱ በራሱ የቡድኑን መንፈስ በትልቁ ይረብሸዋል። የኤሪክ ቴንሃግን መቆየት የሚፈልጉ ተጫዋቾች አሉ፣ መሰናበቱንም የሚጠብቁ አሉ። Plus ደግሞ ማንቸስተር ዩናይትድ በቀጣይ እቅዱን በጊዜ እንዳይሰራ ያደርገዋል። የሚፈርሙ ተጫዋቾች በሌሎች ክለቦች እንግዲህ አንደኛ በኮንትራት ይያዛሉ፣ ሁለተኛ ድርድሮችን ይጨርሳሉ፣ ስምምነቶችን ሊፈጽሙ ይችላሉና ማንቸስተር ዩናይትድ እንደዚህ አይነት ነገሮችንም ለማድረግ በጣም የዘገየው ክለብ ሆኗል። ኤሪክ ቴንሃግ ልክ እንደ ሚኬል አርቴታ፣ ልክ እንደ ኤንዞ ማሬስካ ሁሉ በየርገን ክሎፕ ስር የሰሩ ሰው ናቸው። በባየር ሙኒክ ቤት እናስታውሳቸዋለን። ማይክል አርቴታ አንዱ የሚደነቁበት ነገር በፔፕ ጋርዲዮላ ስር መስራታቸውን ይባላል። ኤንዞ ማሬስካም ወደ ቼልሲ ለመምጣታቸውና ከዛም ደግሞ ካስታወሳችሁ በሌስተር ሲቲ የፔፕ ጋርዲዮላ ምክትል እያሉ ነበረ ኤንዞ ማሬስካ የተወሰዱትና ሌስተር ሲቲ በትክክል ትክክለኛ ምርጫ መርጠው ወደ ፕሪሚየር ሊጉ አሳደጓቸዋል። ያውም ጥሩ እግር ኳስ ተጫውቶ ነው ሌስተር ሲቲ ያደገው። በዛ መሰረት መለመሉ። ኤሪክ ቴንሃግንም ካየን ያው ከፔፕ ጋርዲዮላ ጋር አብረው ሰርተዋል። በባየር ሙኒክ በደንብ ይተዋወቃሉ። ከዛ እሳቸው ወጥተው አያክስን ይዘው በጣም አስደናቂ ቡድን በአውሮፓ ገንብተው በአውሮፓ ሻምፒዮንስ ሊግ በጣም ተፎካካሪ የሆነ አያክስን አስመለከቱን። በጥቂት ተጫዋቾች ብዙ ከዋክብትን ባልሰበሰበው አያክስ በአውሮፓ ሻምፒዮንስ ሊግ በጣም ደማቅ ቡድን ሰርተው ነበር። በሊጋቸውን በዛው ልክ ነበሩና ማንቸስተር ዩናይትዶች ሲመለምሏቸው ብዙ ነገሮችን ተመልክተዋል። አንደኛ ያዩት ነገር ይሄ ሆላንዳውያን ለእግር ኳስ ያላቸው ነገር በጣም አስደናቂ ነው። ሉዊስ ቫናል በማንቸስተር ዩናይትድ እንደዛ አይነት ነገር በተወሰነ መንገድ አሳይተውን ስለነበረ የኤሪክ ቴንሃግ ምርጫ ብዙም የተወሳሰበ አልነበረም።
ብዙ ነገር ነው የተጠበቀው ወደ ዩናይትድ ሲመጡ። ያው ቀደም ብለን እንዳልናችሁ ለኤሪክ ቴንሃግ በዩናይትድ ስኬታማ ላለመሆን ብዙ ምክንያቶች ከጀርባ ቢኖሩም ግን እሳቸው እንደ አሰልጣኝ ትልቅ መሆናቸውን በአያክስ የሰሩት ስራ ትልቁ ማሳያ ነው። እንዳልኳችሁ ደግሞ በባየር ሙኒክ ቤት ከኤሪክ ቴንሃግ ጋር መስራታቸው በራሱ ለእሳቸው ሌላ ትልቅ profile ነው እና የእግር ኳስ እውቀታቸው ላይ ብዙም የሚታሙ ሰው አይደሉም። በዩናይትድ ግን ይህንን ነገር እምብዛም ሊያሳዩን አልቻሉም። በዋንጫ ደረጃ ሁለት ዋንጫዎችን አሳክተዋል። በማንቸስተር ዩናይትድ ታሪክ አራተኛው አሰልጣኝ ናቸው በተከታታይ ዓመት ዋንጫን በዩናይትድ ቤት ያመጡ። የዋንጫዎቹ የጥራት ደረጃ ምናልባት ሊለያይ ይችላል። ይህንን ነገር ምናልባት በሰር አሌክሳንደር ቻፕማን ፈርጉሰን ካየን ቢያንስ በአንደኛው ዓመት ፕሪሚየር ሊግ፣ በቀጣዩ ዓመት ሌላ ከፕሪሚየር ሊግ ወረድ ሊል ይችላል፣ ግን ሌላ ዋንጫ ያመጣሉ። ከዛ ወደ ፕሪሚየር ሊግ ይመለሳሉ። በእንደዚህ አይነት መንገድ ነውና ዩናይትድ ስለ ፕሪሚየር ሊግ ዋንጫ የሚጨነቅ ቡድን እንጂ ስለ አውሮፓ ሻምፒዮንስ ሊግ መድረክ የሚጨነቅ ቡድን እንዳልነበረ እናውቃለን። አሁን በኤሪክ ቴንሃግ ስር ብቻ ሳይሆን ከሳቸው ከሰር አሌክሳንደር ቻፕማን ፈርጉሰን በኋላ ዩናይትድ ከፕሪሚየር ሊግ ዋንጫ ይልቅ የአውሮፓ ሻምፒዮንስ ሊግ ቦታ የሚያስጨንቀው ቡድን ሆነ። ምናልባት በጆዜ ሞሪኒዮ ሁለተኛው ነው በጨረሰበት ዓመት የተወሰነ ጭላንጭል ነገር አስመልክቶን ነበረ ቡድኑ። ግን ያ ቡድን በራሱ ትልቅ የ ego ችግር የነበረበት ነበረ በሜዳ ላይ ባሉት ተጫዋቾች። በኋላም ኤሪክ ቴንሃግ ከመጡ በኋላ ይህንን ለማስተካከል የወሰዱት እርምጃ ከብዙ ተጫዋች ጋር እንዳጋጫቸው ይታወቃል። ከትልቁ ክርስቲያኖ ሮናልዶ ዶስ ሳንቶስ አቬሮ ጀምሮ እስከ ጃደን ሳንቾ፣ ራፋኤል ቫራን፣ ከዛ ደግሞ ከማርከስ ራሽፎርድም ጋር በሰላማዊ መንገድ ተፈታ እንጂ ለዚህ ችግር በጣም የቀረበውም ተጫዋች እንደነበረ እናስታውሳለን። እኚህ ሰው ግን አሁንም ቢሆን በማንቸስተር ዩናይትድ ይቆዩም ይልቀቁም የሚለው ነገር መዘግየቱ በራሱ ትልቅ ችግር ያመጣል በዝውውር መስኮቱ፣ በአጠቃላይ በዩናይትድ የቡድን መንፈስ ውስጥ ማለት ነው። አሁን እየወጡ ያሉ መረጃዎች ያው በጥቂት ቀናት ውስጥ የኤሪክ ቴንሃግ ውሳኔ ያገኛሉ። በማንቸስተር ዩናይትድ ቤት እንግዲህ አሁንም ለመቀጠልም ለመቆየትም ምንም ተጨባጭ ዋስትና ባይኖርም ግን ዩናይትድ ቢያንስ እሳቸውን የሚያሰናብት እስከሆነ አሁን ገበያው ላይ ማን አለ የሚለው ነገር በራሱ በዩናይትዳውያን ሰዎች ትልቅ ስጋት አለ። ኤሪክ ቴንሃግ ቢሰናበት ማን ይመጣል ወደ ዩናይትድ የሚለው ነገር ከዚህ በፊት official ባልሆነ መንገድ ወይም መደበኛ ባልሆነ መንገድ የቀድሞውን የባርሴሎና አሰልጣኝ ዣቪ ሄርናንዴዝን አነጋግሮት ነበር። የዣቪ ምርጫ እረፍት ማድረግ ነው። ዳግም እንደውም ወደ ባርሴሎና የመመለስም ህልም እንዳለው ተናግሮ ነበረ። ዣቪ ሄርናንዴዝ የመጀመሪያ ምርጫቸው ባይሆንም ግን አነጋግረውት ነበረ። ዣቪ በባርሴሎና ከለቀቀ በኋላ ከባርሴሎና እረፍት ማድረግ ይፈልጋል። ከዛ ቀጥሎ ደግሞ እነ ኤንዞ ማሬስካ እዚህ ዝርዝር ውስጥ ነበሩ። በቼልሲ የተያዙ ኬራን ማክለን ነበረ። በኢፕስዊች ታውን ኮንትራቱን አደሰ። ያውም 5 ዓመት ይቆያል በኢፕስዊች ታውን። ከዛ የቀሩት አሰልጣኝ ሮቤርቶ ዴዘርቢ ናቸው። ያው ጆዜ ሞሪኒዮ በዚህን ያህል ደረጃ ስማቸው ሲያያዝ አልነበረ። ሮቤርቶ ዴዘርቢ ናቸው። ገና ወጣት አሰልጣኝ ናቸው። የፕሪሚየር ሊግም ሆነ የዋንጫ ብዙ ልምድ ያላቸው አሰልጣኝ አይደሉም። ግን አሁን አሁን ፋሽን ሆኗል እንደዚህ አይነት አሰልጣኞችን መቅጠር። ለአብነት ያክል ቪንሰንት ኮምፓኒ በትልቅ መድረክ የሚጠቀስ አንድም ክብር የለውም። ያው በርንሌን ይዞ ከታችኛው የሻምፒዮንሺፕ ወደ ፕሪሚየር ሊግ ማሳደግ በትልቁ በቃ በቪንሰንት ኮምፓኒ የእግር ኳስ የአሰልጣኝነት ታሪክ ውስጥ የሚጠቀስ ነገር ካለ በዚህ ሰዓት ትልቁ ነገሩ በርንሌን ከሻምፒዮንሺፕ ወደ ፕሪሚየር ሊግ ማሳደግ ብቻ ነው። ያውን በመጣበት ዓመት የወረደውን ቡድን ማለት ነው። ከዛ ቀጥሎ የቪንሰንት ኮምፓኒ ትልቁ የእግር ኳስ የሰራው ነገር ብንል የባየር ሙኒክ አሰልጣኝ መሆኑ ብቻ ትልቅ ነገር ነው። ግን ይህ ሰው የባየር ሙኒክ አሰልጣኝ ሲሆን በትልቅ profile የመጣ ሰው አይደለም። ወይም ደግሞ ዓለም ላይ ኳስን dominate አድርጎ በአሰልጣኝነት ብዙ ስኬት ኖሮት የሄደ አሰልጣኝ አይደለም። አሁን ከቅርብ ጊዜ ወዲህ ወጣት አሰልጣኞች እግር ኳስን በተለየ መንገድ ይረዳሉ የተባሉ፣ እግር ኳስን ለተመልካቾች በአዝናኝ ሁኔታ ማቅረብ የሚችሉና በቅርቡ ደግሞ በዘመናዊ እግር ኳስ ውስጥ ያለፉ ተጫዋቾችን አሰልጣኝ የማድረግ ባህሪን እያስተዋልን ነው። በእርግጥ ስኬታማ ሆነዋል። ከተሰናበተው ዣቪ ሄርናንዴዝ በባርሴሎና ብንጀምር የባርሴሎና ጋር የስፔን ላሊጋ ዋንጫን ማሳካት ችሏልና ይህንን ያደረገው በዛው የሰለጠነ፣ በዛው የተጫወተ ሌላኛው የፔፕ ጋርዲዮላ ልጅ ነው፣ ወይም ደግሞ በፔፕ ጋርዲዮላ ስር የሰለጠነ ነው። ከዛ በኋላ እንቀጥል። ዣቪ አሎንሶን ብንወስድ እሱም በተመሳሳይ በባየር ሙኒክ ከፔፕ ጋርዲዮላ ጋር ሰርቷል አንድ ላይ። ሌላ በፔፕ ጋርዲዮላ እንግዲህ የሰለጠነ ተጫዋች ወይም ደግሞ የፔፕ ጋርዲዮላ ቅኝት የተቃኘ ተጫዋች ልንለው እንችላለን።
እሱም በባየር ሌቨርኩሰን ቤት የሰራው ነገር በጀርመን ቡንደስሊጋ ከዚህ በኋላ ለመፈጸም ምናልባትም ለየትኛውም ክለብ፣ ለሀያሉ ባየር ሙኒክ ሁላ የሚከብድ ገድል ነው የፈጸመው። አንድም ጨዋታ ሳይሸነፍ ቡንደስሊጋን አሳካና ይህም አሰልጣኝ ገና ወጣት የሚባል አሰልጣኝ ነው። ይህም ዋንጫውን ማሳካት ችሏል። ከዛ ደግሞ ወደ አርሰናል መተን ማይከል አርቴታን ሌላ ትልቅ ምሳሌ ማድረግ እንችላለን። ወጣት አሰልጣኝ ሆኖ በትልቅ ደረጃ ሊጠቀስ የሚችል፣ በዋንጫ ደረጃ ኤፍኤ ካፕ፣ ኮሚኒቲ ሺልድ እያልን ትንንሽ ዋንጫዎችን ወይም ደግሞ በትልቅ ደረጃ የማይጠቀሱ ቢሆንም ግን በክብር ደረጃ እነኝንም ዋንጫዎች ለማንሳት ትልቅ ተጋድሎ ያስፈልጋል። ቀላል ክለቦችን አይደለም የሚፋለሙት። በተለይም በኤፍኤ ካፕ ዋንጫ ለማንሳት ትልልቅ መርሃ ግብሮች ይጠበቃሉና አርሰናልን በዛ መንገድ ውስጥ አሳልፎ ዋንጫ ባለቤት አድርጎታል። ያው ለአርሰናል ደጋፊዎች በዚህ ሰዓት ኮሚኒቲ ሺልድ፣ ኤፍኤ ካፕ፣ ካራባኦ ካፕ ለአርሰናል ደጋፊ ዋንጫ ቢሆንም ትልቁ ዋንጫ ለአርሰናል ያው ፕሪሚየር ሊጉ ነው የሚናፍቁትና ከዛ አንጻር ካየነው ግን ሚኬል አርቴታ በጣም አጓጊ ቡድን፣ ለተመልካች የሚናፍቅ፣ በአውሮፓ ውስጥ የትኛውም ቡድን ሊገጥማቸው ከማይፈልግ አይነት ቡድን አድርገው ገንብተውታል። እኚህም አሰልጣኝ ገና ወጣት ናቸው። ብዙ የድል ታሪክ የላቸውም። የፔፕ ጋርዲዮላ ምክትል ከመሆን ውጭ የሚጠቀስ የአሰልጣኝነት ታሪክ የላቸውም። ሚኬል አርቴታ ግን በአርሰናል ቤት እንዴት ያለ ተጽዕኖ እንደፈጠሩ እናውቃለን። ከዛ ቀጥሎ ሌላኛው አሁን ኤንዞ ማሬስካ በሌስተር ሲቲ ቤት ሰርተዋል። ምናልባት እድሜያቸው ከሌሎቹ ከፍ ሊል ይችላል፣ ግን እኚህም በደንብ ዘመናዊ እግር ኳስን ይረዳሉ የሚባሉ ሰው ናቸው። አሁን ማንቸስተር ዩናይትድ ኤሪክ ቴንሃግን ቢያሰናብት ሊያመጣ የሚችለው ወጣት የሚባል ትልቅ አሰልጣኝ ከተጠቀሰ ይሄኛው አሰልጣኝ ሮቤርቶ ዴዘርቢ ነው። ከዛ ልምድ ያለው አሰልጣኝ እናምጣ በአውሮፓ ካሉ ደግሞ ከቼልሲ ጋር የአውሮፓ ሻምፒዮንስ ሊግ ያሳኩት ቶማስ ቱሄልን መጥቀስ ይቻላል። ያው የእግር ኳስ እውቀታቸውን አሁን እዚህ ጋር መዘርዘር አይቻልም። በጣም ትልቅ አሰልጣኝ ናቸው። ትልቅ profile ያላቸው አሰልጣኝ ናቸው። ግን እሱ ነገር ሳይሆን አሁን ትልቁ ጉዳይ እኚህ ሰው ወደ ማንቸስተር ዩናይትድ ቢመጡ ኤሪክ ቴንሃግ በተቸገሩበት መንገድ አይቸገሩም ወይ ነው ዋናው ጥያቄ። የመጀመሪያው ነገር ከማንቸስተር ዩናይትድ የሚጠበቅ ነገር አለ፣ ስኬት። ለአብነት ያክል ማንቸስተር ዩናይትድ እንዳልኳችሁ በሰር አሌክሳንደር ቻፕማን ፈርጉሰን ዘመን የተለመደ ነገር አለ። ለዋንጫ ብቻ የሚፎካከር ቡድን ነው በሳቸው ዘመን። ቢያንስ ቢያንስ አሁን ማንቸስተር ዩናይትድን የሚያሰለጥን የትኛውም አሰልጣኝ የአውሮፓ ሻምፒዮንስ ሊግን በማንቸስተር ዩናይትድ ደጋፊዎች ውስጥ ጥያቄ ሆኖ እንዳይፈጠር ማድረግ የመጀመሪያ ግዴታው ነው። ልክ ኤንዞ ማሬስካ በቼልሲ እንደተቀመጠላቸው ነጥብ ማለት ነው። ስለሆነም ኤሪክ ቴንሃግ ቢቀጥሉም ቀጣይ የሚመጣው አሰልጣኝ ካለ ከዚህ በኋላ የዩናይትድ ደጋፊዎችም ባለቤቶችም የሻምፒዮንስ ሊግ ደረጃን ይዞ ማጠናቀቅ እንደ ጥያቄ እንዲነሳ አይፈልጉም። የዩናይትድ ደጋፊዎች ከዚህ በኋላ ቡድናቸውን የሚጠብቁት ለየትኛውም ዋንጫ ሲፎካከር ማየትን ነው የሚፈልጉት። ኤፍኤ ካፕም ይሁን ካራባኦ ካፕም በፕሪሚየር ሊግም ለዋንጫ የሚፎካከር ቡድን በአውሮፓ ሻምፒዮንስ ሊግም ካለፈ ከምድብ ለማለፍ በጣም የሚዳክር ማንቸስተር ዩናይትድ ሳይሆን ለዋንጫው መፋለም የሚችል፣ እስከ ግማሽ ፍጻሜ፣ ሩብ ፍጻሜ መጓዝ የሚችል ቡድን ነው ማየት የሚፈልጉትና እንደዚህ አይነት ቡድንን ለመገንባት የትኛው አሰልጣኝ ከፍተኛ የሆነ ስነ ልቦና አለው? ራሱ ኤሪክ ቴንሃግ ወይንስ አሁን ምናልባት ሌላ ተአምር ካልተፈጠረ በስተቀር ልምድ ካለው ቶማስ ቱሄል እና እንግዲህ ወጣት ከሚባሉትና ከዘረዘርንላቸው አይነት ታሪኮች ውስጥ ሊመደብ የሚችለው ሮቤርቶ ዴዘርቢ የትኛው ይዞ ይህንን ቡድን መሸከም ይችላል የሚለው ነገር በራሱ ትልቅ ውይይት ይፈልጋል። አሁን እንዳልኳችሁ ገበያው ላይ በትልቁ ሊጠቀሱ የሚችሉ ግን በርከት ያሉ አሉ። እነ ማሲሚሊያኖ አሌግሪን ጨምሮ አሉ አሰልጣኞች፣ ግን ለፕሪሚየር ሊጉ በጣም ቅርብ የሆኑና ከዩናይትድ ጋር በስፋት ስማቸው የተያዙትን ብቻ ሁለቱን መርጠን ነው ሮቤርቶ ዲዘርቢን እና እንደዚሁም ደግሞ ቶማስ ቱሄልን ያነሳናቸው። በፕሪሚየር ሊጉም ልምድ ስላላቸው የእግር ኳስ ፍልስፍናቸውን በጣም ቆንጆ የሚባል ነው። እግር ኳስን መጫወት የሚችል አይነት ቡድንን ይገነባሉ። ለተመልካች አዝናኝ የሚያጠቃ አይነት ቡድንን ይወዳሉ። ሮቤርቶ ዴዘርቢ እንደውም በዚህ ረገድ የሚታሙ አሰልጣኝ አይደሉም። ወጣት ሆኖ በብራይተን ቤት የሰሩት አስደናቂ ነገር በተደጋጋሚ ያስተውላችሁ ከነበረ በፔፕ ጋርዲዮላም ጭምር ይደነቅላቸው ነበረ እና እሳቸው ምንም ጥያቄ የለውም። እግር ኳስን የሚጫወቱበት መንገድ ሮቤርቶ ዴዘርቢ በጣም በትልቅና ጥራት ባለው መንገድ የሚጫወቱ ነው። በጣም የሚቀባበለው ቡድን ነው። ኳስን ያውም በራሳቸው የሜዳ ክፍል ሳይሆን በተቃራኒ የሜዳ ክፍል ላይ ኳስን በጣም የሚቀባበል፣ በጣም comfort ተሰምቶት የሚጫወት ቡድን በመገንባት አይታሙም። ቶማስ ቱሄልም እንደዛው አይነት እግር ኳስን መጫወት የሚወዱ አይነት አሰልጣኝ ናቸው። ቡድን ግንባታ ላይ ብዙም ጥያቄ የሚነሳባቸው ሰው አይደሉም። ያው እሳቸው ላይ ትልቁ ነገር ቡድናቸው የወጥነት ችግር ይታይበታል። በዚህ ምክንያት ከቼልሲ ተሰናበቱ። ከዛ በተረፈ ደግሞ ባየር ሙኒክም ቤት አሁን እስከ አውሮፓ ሻምፒዮንስ ሊግ ዋንጫ እስከ ማንሳት የታለመውን ባየር ሙኒክን ይዘው ተፋልመው ነበረ። ግን ዘንድሮ እንደ አጠቃላይ እንደ ቡድን ባየር ሙኒክ ጥሩ አልነበረም። ጥሩ ባልነበረበት season እሳቸው ለመተቸትም ትንሽ ይከብዳል። ቡድኑን በእርግጥ መስራት ሊጠበቅባቸው ይችላል። ግን ያን ያህልም ጊዜ ያገኙበት time አልነበራቸውም። እሳቸው ግን በቡድን ውስጥ የሆነ ነገር መስራት እንደሚችሉ በቼልሲ ቤት ያሳዩት ቶማስ ቱሄል በራሳቸው ሌላኛው እቅድ ናቸው። አሁን ማንቸስተር ዩናይትድ ከነኚህ አሰልጣኞች በተጨማሪ እንዳልኳችሁ ኔግልስማን አሉ። በዚህ ውስጥ የጀርመን ብሔራዊ ቡድንን አሰልጥነው በአውሮፓ ዋንጫ እንግዲህ በኋላ ኮንትራታቸው ይጠናቀቃል። ከዛ ውጪ እነ ማሲሚሊያኖ አሌግሪም እዚህ ዝርዝር ውስጥ እንዳሉ ይታወቃል። ከዩቬንቱስ ጋር ተለያይተዋል። ሌሎች የሚጠቀሱ አሰልጣኞች ሊኖሩ ይችላሉ። ግን ዩናይትድን ይዞ በዚህ ኃላፊነት የዩናይትድን የደጋፊውን የባለቤቱን ፍላጎት በጫንቃው ተሸክሞ የምርስ እዛ ደረጃ ማን ያደርሳቸዋል የሚለው ነገር በዩናይትድ ደጋፊዎች ሌላኛው ስጋት ነው። ግን የኤሪክ ቴንሃግ መዘግየት በራሱ እንግዲህ ዩናይትድ ሊያገኛቸው የሚችላቸውንም ተጫዋቾች የሚያሰናብቱ ከሆነ እንዲያጣ አድርጎታል። ሌላኛው በዝውውር መስኮቱም በርከት ያሉ ክለቦች አስቀድመው ንግግሮችን እያደረጉ ፕሮጀክታቸውን ለተጫዋቾች እያሳዩ ተጫዋቾችን እያሳመኑ ይገኛሉ። ማንቸስተር ዩናይትድ በዚህ መዘግየት ውስጥ መቆየቱ በራሱ ብሩኖ ፈርናንዴስ ትልቅ አጀንዳ እንዲሆን አድርጎታል። በዚህ ሰዓት ማንቸስተር ዩናይትድ official የሆነ አሰልጣኝ ቢኖረው፣ ያው ኤሪክ ቴን ሃግ official አሰልጣኙ ናቸው፣ ግን ያው አሁን ላይ የመቆየት ስጋት ስላለባቸው ነው በዚህ ደረጃ የምንላቸው። ስለዚህ ዩናይትድ የሚቀጥለው የውድድር ዓመት በእርግጠኝነት የሚያሰለጥነውን አሰልጣኝ ቢታወቅ አሰልጣኙ ፕሮጀክት አለው፣ ቡድኑ ፕሮጀክት አለው። So የትኛውም የዩናይትድ ተጫዋች ከዩናይትድ ጋር ለመቆየት ላለመቆየት የሚል ጥያቄ አይነሳበትም ነበር። ላብነት እንደ ብሩኖ ፈርናንዴዝ ያለ። በእርግጥ ካዘሜሮ ወደ ሳውዲ አረቢያ ያመራል። ረብጣ ብሮች ቀርቧል ለዩናይትድ። እንግዲህ ከሳውዲ official ባያቀርቡላቸውም እስከ 80 ሚሊዮን ፓውንድ ለማቅረብ ዝግጁ ናቸው አልናስሮች ለካዘሜሮ። ዩናይትድ ለካዝሜሮ ጥያቄ ቢቀርብለት አሊያም ካዝሜሮን ቢለቅ ለዩናይትድ ትልቅ ነገር ላይሆን ይችላል። ተጫዋቹ አሁን ካለው እድሜና አሁን በዚህ የውድድር ዓመት ካሳየን አቋም አንጻር ማለት ነው ትልቅ ነገር ላይሆን ይችላል። ግን ብሩኖ ፈርናንዴስ ማለት ለዩናይትድ ሁሉ ነገር ነው። ያለሱ ህይወት በዩናይትድ ቤት ምንም ጥያቄ የለውም። በጣም ከባድ ናቸው። በክሪስታል ፓላስ ጨዋታ ብቻ ብሩኖ ፈርናንዴዝ ሜዳ ላይ እንደሌለ በደንብ የተጋለጠበትን ጨዋታ ላብነት ያክል የቅርብ ጊዜውን ማንሳት ይቻላል። ሌሎቹን ወደኋላ ያሉትን ትተንና ብቻውን ጥሩ የሚሆን ተጫዋች ነው። ብቻውን ቡድን የሚመራ ነው። ግብ ፈጣሪ ነው። ግብ አስቆጣሪ ነው። በተወሰኑ አጥቂዎች ብቻ ነው በማንቸስተር ዩናይትድ በግብ የሚበለጠው። የቆሙ ኳስ አሻጋሪ ብሩኖ ነው። ፍጹም ቅጣት ምት መቺ ብሩኖ ነው። ቡድኑን ህይወት የሚሰጠው ብሩኖ ፈርናንዴስ ነው። ለዚህ ብዙ የሚከራከር ያለ ሰው አይመስለኝም። ግን ብሩኖ ፈርናንዴዝ በራሱ በማንቸስተር ዩናይትድ ይቆያል አይቆይም የሚለው ጥያቄ ለመሆኑ ትልቁ ምክንያት ቀጣዩ የማንቸስተር ዩናይትድ አሰልጣኝና ፕሮጀክት ይፋ ለመሆኑ ነው። ያው ብሩኖ ፈርናንዴዝም የሚጠብቀው አንድ ነገር ነው። የማንቸስተር ዩናይትድ ቀጣይ የቡድን አካል ለመሆን የማንቸስተር ዩናይትድን ፕሮጀክት ማየት የመጀመሪያ እቅዱ ስለሆነ በማንቸስተር ዩናይትድ ይቀጥል አይቀጥል የሚለው ነገር ለዚህ ነው ትልቁ ነጥብ የሆነው። ወኪሉም በአውሮፓ እየዞረ ከክለቦች ጋር ካሁኑ መነጋገር የጀመረው የማንቸስተር ዩናይትድ እቅድ እርግጠኛ ስላልሆነበት ነው። ለብሩኖ ፈርናንዴዝ ይመቻል አይመችም የሚለውንና ይህ ጉዳይ በራሱ ለማንቸስተር ዩናይትድ ሌላ ፈተና እንዲሆን አድርጓል። ሜሰን ግሪንውድ ላይ እስካሁኑ ምንም አይነት ውሳኔ አልሰማንም። ጀደን ሳንቾ ላይ ውሳኔ አልሰማንም። ወጣቶቹ እነ ሙድሪክ ላይ ውሳኔ አልሰማንም። አማድ ዲያሎ ታዳጊ ተጫዋች በማንቸስተር ዩናይትድ ይቀጥል ይውጣ፣ እሱንም አልሰማንም። ማንቸስተር ዩናይትዶች የሚፈልጋቸው እነ ኦሊሴ፣ እነ ማርክ ጉያን ጨምሮ ዣን ክሌር ቴድቦ የተከላካይ ክፍሉን ለማጠናከር፣ የአጥቂ መስመሩ ላይ ለማጠናከር የሚፈልጋቸው የፕሪሚየር ሊጉን የቅርብ ጊዜ ትውስታ እንኳን አንቶኒን ጨምረን እነ ዚርክዚ በዚህ ዝርዝር ውስጥ አሉ። ግን በሌሎቹ ክለቦች ፍጥነት ያክል ወይም ደግሞ ሌሎች ክለቦች ወኪሎችን እያነጋገሩ ባሉበት ያክል ዩናይትድ ቤት ይህን እንዳናይ አድርጎናል። አንድ የአሰልጣኝ ሁኔታ ውሳኔ አለማግኘቱ በርካቶች ስካይ ስፖርትን ጨምሮ በቅርቡ ጠብቁ እያሉ ነው የማንቸስተር ዩናይትዱን አዲሱን አሰልጣኝ አሊያም ደግሞ የኤሪክ ቴንሃግን ቀጣይነትና ተሰናባችነት ጉዳይ ላይ፣ በአጠቃላይ በአሰልጣኝ ጉዳይ ላይ በቅርቡ ጠብቁን እያሉ ነው ስካይ ስፖርቶች። ለዚህም ምንጮቻችን አረጋግጠዋል ብለዋል። ስብሰባዎቹ እንደቀጠለው ነው በዩናይትድ ቤት። ምናልባት በ rumor ደረጃ ወይም ከስብሰባው ሾልከው የወጡ መረጃዎች ካሉ ግን እናደርሳችኋለን ውድ ቤተሰቦቻችን በኤሪክ ቴንሃግ ጉዳይ ላይ። ግን አሁን ለጊዜው ያለው ነገር ስብሰባው መቀጠሉን ነው። በስብሰባው ላይ ኤሪክ ቴንሃግ ይቆዩ፣ ከዛ ደግሞ ይሰናበቱ፣ ከተሰናበቱ ማን ይተካቸው፣ ከዛ በኋላ ደግሞ ማን ወደ ቡድኑ ይምጣ፣ ማን ቡድኑን ይልቀቅ የሚሉ ውሳኔዎች ይጠበቃሉ። የዝውውር መስኮቱ ሊከፈት 10 ያህል ቀናቶች ብቻ ይቀሩታል። በእነኛ 10 ቀናቶች ማንቸስተር ዩናይትድ ቤት ሌላ ትልቅ አብዮት ይጠበቃል። ማንቸስተር ዩናይትድ ቤት በተለይም የራትክሊፍ መምጣት ቡድኑን በብዙ መንገድ እንግዲህ የለውጥ ጎዳና ላይ እንዲሆን አድርጎታል። በርካታ በዩናይትድ ቤት የነበሩ የጥንት የጠዋት አስተዳደሮችን አንስተው በአዳዲስ ሰዎች፣ ያውም በሲቲ ቤት ልምድ ያላቸው፣ ሲቲን ለዚህ ደረጃ መድረስ ትልቅ ምክንያት ናቸው የተባሉ ሰዎችን አመጡ። ከዛ ደግሞ ወደ ስቴዲየም ግንባታ አመሩ። ስቴዲየም ግንባታ ስንላቸው እድሳቱን በተመለከተ ነው። ከዛ ካሪንግተን የልምምድ ማዕከልን ወደ ማደስ ሄደዋል። ከዛ ደግሞ እነኝህን ስራዎች ከሰሩ በኋላ ደግሞ ወደ ሜዳ መጥተው ማን ከዩናይትድ ጋር በተጫዋችነት ይቀጥል፣ ማን የማንቸስተር ዩናይትድ ቀጣይ አሰልጣኙን የሚለው ጉዳይ ላይ ደርሰዋል እና ያው ሲጠበቅ የነበረ ነው። በእርግጥ እንደዚህ አይነት ውይይቶች በየክለቦቹ ይደረጋሉ በአመቱ መጨረሻ ግምገማዎች። ግን የዩናይትድ ግምገማ ከአርሰናልም፣ ከቼልሲም፣ ከማንቸስተር ሲቲም፣ ከሊቨርፑልም፣ ከቶትንሃምም፣ ከኒውካስል፣ ከአስቶን ቪላም የተለየ ግምገማ ነው። ዩናይትድ የህልውና ጉዳይ ነው። ዩናይትድ ቤት ኤሪክ ቴን ሃግን ማቆየት ምናልባት ለዩናይትድ ቀላሉ ምርጫ ነው። ለራትክሊፍም ቀላሉ ምርጫ በዚህ ሰዓት ኤሪክ ቴን ሃግን ማቆየት ነው። ከባዱ ምርጫ ሊሆን የሚችለው ግን ኤሪክ ቴን ሃግን አቆይተው በአመቱ መጨረሻ በሚቀጥለው season የሚያመጡት ውጤት፣ ኤሪክ ቴን ሃግን አሰናብተው በሚያመጡት አሰልጣኝ የሚመዘገብ ውጤት ግን ከባዱ ውሳኔ ሊሆን ይችላል በራትክሊፍ ሰዎች በኩል። ለማንኛውም ግን የዩናይትድ የአሰልጣኝ ሹምሽር ጉዳይ አሁንም አወዛጋቢነቱ እንደቀጠለ ነው። ኤሪክ ቴን ሃግ ይቀጥሉ ይሰናበቱም ውሳኔ አላገኘም። የተጫዋቾች ዝውውር ላይ እስካሁን ውሳኔ አላገኘም። ለዩናይትድ ምናልባት በጥሩ ነገር ካነሳነው ለካዘሜሮ ከሳውዲው ክለብ አልናስር የቀረበለት ትልቅ የዝውውር proposal ነው። ዩናይትዶች አይናቸውን ሳያሹ ከአንዳንድ ይቀበሉታል ተብሎ ይጠበቃል። ይህንን ዝውውር 80 ሚሊዮን ፓውንድ ካዘሜሮ ያወጣው ወደ ሳውዲ አረቢያ ስለሆነ እንጂ የትኛውም የአውሮፓ ክለብ ከ30 እና ከ40 ሚሊዮን ፓውንድ በላይ ሊከፍልበት ሁላ ላይችል የሚችል ተጫዋች ነው። አሁን ካለው ወቅታዊ ብቃት አንጻር ብቻ ነው ውድ ቤተሰቦቻችን። ከዛ በተረፈ ደግሞ በወጣት በሚገነባ ቡድን ውስጥ እንደ ካዘሜሮ ያሉ ተጫዋቾች በጣም ቡድን ውስጥ በተደጋጋሚ ጨዋታ ሊያገኙ ይችላሉ። ከዛ በተረፈ ደግሞ ካዝሜሮ የ1 ዓመት ኮንትራት በዩናይትድ ይቀረዋል። ይህ ነገር በራሱ ለዩናይትድ ስጋት ነውና ጥሩ አጋጣሚ ይመስላል። ጀደን ሳንቾ ወደ ማንቸስተር ዩናይትድ መመለስና ራሱን በደንብ ማሳየት ይፈልጋል። ሜሰን ግሪንውድ እስካሁን ምንም ያለው ነገር የለም፣ ግን በርካታ ምንጮች ምናልባትም ከዩናይትድ ሰዎች ጋር ከተወያየ በኋላ በቋሚነት ክለቡን ይለቃል የሚል መረጃ ነው ያላቸው። ማንቸስተር ዩናይትድ ግን አንድ ዓመት የማራዘም መብቱን በሜሰን ግሪንውድ ላይ ይጠቀመዋል ተብሎ ይጠበቃል። ጥሩ ሂሳብ እንዲያወጣላቸው ማለት ነው። ከዚህ በኋላም በውሰት ሊለቁት አይፈልጉም። ዩናይትድን በርካቶች እየለቀቁ ነው። አንቶኒ ማርሻል፣ ራፋኤል ቫራን በነፃ ከለቀቁት ናቸው። ከዛ ቀጥሎ ደግሞ ሶፊያን አምራባት ወደ እናት ክለቡ ፊዮረንቲና ይመለሳል ተብሎ ይጠበቃል። በርከት ያሉ ለውጦችን በዚህ ሳምንትም በዩናይትድ ቤት እንመለከታለን ተብሎ ይጠበቃል። ግን ለዩናይትድ ደጋፊዎች ጥያቄ እናቅርብና የሀሳብ መስጫ ሳጥናችን ላይ ስሜታችሁን እያጋራችሁን እንደዚሁ እናበቃለን። ለዩናይትድ ደጋፊዎች ጥያቄያችን ኤሪክ ቴን ሃግ በማንቸስተር ዩናይትድ ይቀጥሉ ወይንስ ይሰናበቱ? ከተሰናበቱስ ትክክለኛው ሰው ለዩናይትድ ማን ነው? ዩናይትድን በአውሮፓ ሻምፒዮንስ ሊግ ተሳታፊ፣ በፕሪሚየር ሊግ ተፎካካሪ የሚያደርገው አሰልጣኝ ማን ነው ብላችሁ ታስባላችሁ? ራሱ ቴንሃግ አሊያስ አዲስ የሚመጣው አሰልጣኝ? አዲስ እስከሆነ ማን? የሀሳብ መስጫ ሳጥናችን ላይ ያጋሩን። ከሁለተኛው የዩቲዩብ ቻናላችን በወቅታዊ የአሰልጣኞች ጉዞ ላይ ተመለከተ መረጃን አጠር አድርገን በስፋት ደግሞ ማንቸስተር ዩናይትድ አዲሱን አሰልጣኝ ለማወቅ አሊያም ኤሪክ ቴን ሃግን ለማቆየት መዘግየቱ በቡድኑ ላይ ብሩኖ ፈርናንዴዝ ላይ ጥያቄ ይለቃል የሚሉ ጥያቄዎችን እስከ ማስነሳት፣ በዝውውር መስኮቱ ላይ እንግዲህ ማንቸስተር ዩናይትድ በንቃት እስካለመሳተፍ አድርሶታል ቡድኑን ብለን የተወሰኑ ነጥቦችን አነሳን። ከጥቂት ደቂቃዎች በኋላ ሌሎች መረጃዎችን ይዘን እንምጣ። ከኛ ጋር ስለነበራችሁ ግን እናንተ ውድ ቤተሰቦቻችንን አመሰገንን። የዜናው ቻናላችን ላይ ዕለታዊ ዜናዎችን በማለዳውና በምሽት ፕሮግራማችን መከታተል ትችላላችሁ። እዚህ ጋር በቃን። ሰናይ ጊዜ ይሆንላችሁ።